ባለፈው የሰራሁት ቪዲዮ ላይ አብዛኞቻችሁ የምትጠይቁት የአሞት ጠጠር ወይንም ደግሞ የአሞት ከረጢት ድንጋይ ወይንም ደግሞ ጠጠር ወይንም ደግሞ gallstone የሚባለው በእንግሊዝኛ ማለት ነው፣ እንዴት ቤት ውስጥ ማከም እንደሚቻል ጠይቃችሁኛል። በሱ መሰረት ዛሬ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ግን እንደ ማስጠንቀቂያም ነገራችሁ ሁሌም ማስቀደም ያለባችሁ የማንን ነው? አካባቢያችሁ ያለውን የዶክተር ምክርና ውሳኔ ነው። ይሄ የ medical advice ወይንም ደግሞ decision ሳይሆን ጠቃሚ መረጃ information መሆኑን ነው ምነግራችሁ። So እንዴት ነው? ያው ብዙ ጊዜ እንደሚታወቀው የ gallstone ወይንም ደግሞ የአሞት ጠጠር ብዙ ጊዜ የሚከሰተው አብዛኛውን ጊዜ ሴቶች ላይ ነው። Especially ከ estrogen ጋር የተያያዙ ነገሮች አሉ። ሌሎች ደግሞ የእርግዝና መከላከያ የሚወስዱ ሴቶች especially OCP የሚባለው ኪኒኑ ማለት ነው association አላቸው። አንዳንድ ከስኳር ጋር፣ ከ insulin excess ጋር፣ አንዳንዱ ከጭንቀት stress፣ ከ cortisol የሚባለው ሆርሞን ጋር ይገናኛል። አንዳንዱ ደግሞ ያው ከአንጀት በሽታዎች ጋር የተለያዩ ነገሮች አሉ ማለት ነው። ይሄ የሚፈጠርበት መንስኤዎች ማለት ነው። ህመሙ ብዙ ጊዜ በቀኝ በኩል ጉበታችን አካባቢ፣ አንዳንዴ ወደ ጀርባ የመሄድ ባህሪ ያለው radiation የሚባለው ማለት ነው። ወደ ጀርባ radiate የማድረግ ባህሪ ያለው እዛ ጀርባ አካባቢም ሊያምን ይችላል ማለት ነው። ብዙ ጊዜ confirm የሚያደርገው ያው አልትራሳውንድ ሲሰራ ያው የአሞት ጠጠር አለባችሁ ተብሎ diagnose ይደረጋል ማለት ነው። So ይሄ ምልክቶቹ ናቸው። እንዴት ነው ቤት ውስጥ ምንድን ነው ምን አይነት ነገር ተጠቅመን፣ ቤት ውስጥ ያለው ነገር ተጠቅመን ይሄ ነገር ከሰውነታችን እንዳይከሰት፣ ከተከሰተም ደግሞ ያው further እንትን እንዳይጨምር ማስወገድ የሚቻልበት መንስኤ ነው የምነግራችሁ። በመጀመሪያ ደረጃ ማስተካከል ያለባችሁ ነገር አለ። እሱም ያው የአመጋገባችሁን style ማስተካከል ይጠበቅባችኋል። ክብደታችሁ ከጨመረ ክብደታችሁ መቀነስ ይጠበቅባችኋል። ብዙ fat ያላቸው ነገሮችን መጠቀም ወይም ደግሞ ጮማ ያላቸው ነገሮችን መጠቀም፣ ዜሮ እያልኩ አይደለም። ሙሉ በሙሉ ማስወገድም ጉዳት አለው። ምክንያቱም bile acid ከኮሌስትሮል ብዙ ጥቅሞች አሉ። እነኚህ የሚመጡት ከ fat ነው፣ ማለትም ጮማ ያለው ነገር content ኦች ናቸው ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ? እነኚህ balance ማድረግ ይጠበቅባችኋል። አብዛኛውን ደግሞ መጠቀም እንደ ቀይ ስር አይነቶች፣ እንደ okra የሚባለው እኛ ሀገር ውስጥ መኖሩን እርግጠኛ አይደለሁም። ያው ምስሉ ላይ የምታዩት አይነት ፍራፍሬዎችን በብዛት መጠቀም ይመከራል ማለት ነው። ሌላ ቤት ውስጥ የሚሰሩ ነገሮችን ደግሞ ልንገራችሁ። አንድ ማንኪያ apple cider vinegar ወይንም ደግሞ የ apple አቼቶ አንድ ማንኪያ አንድ ብርጭቆ ውሃ ውስጥ ጨምራችሁ ሁሌ ባዶ ሆዳችሁ ጧት ጧት መጠቀም። ይሄ የ bile acid secretion ኖች የተለያዩ digestion ኖችን እንዲያፋጥን ያደርግላችኋል። ሁለተኛ ደግሞ ሎሚ አንድ ማንኪያ ጨምቃችሁ ማለት ነው፣ አንድ ማንኪያን አዘጋጅታችሁ አንድ ብርጭቆ ውሃ ውስጥ ጨምራችሁ እሱንም ሁሌ ባዶ ሆዳችሁ መጠቀም ትችላላችሁ። እነኚህ ሁለቱ እንግዲህ አንዳንዴ ያው ጨጓራ በሽታ የጨጓራ ህመም ያለባቸው ሰዎች ላይስማማ ይችላል። ግን ሞክራችሁ ምናልባት የሚብስባችሁ ከሆነ ደግሞ ወዴት ትሄዳላችሁ? Turmeric ወይም ደግሞ እርድ የሚባለው አንድ ግማሽ ማንኪያ ማለት ነው። ግማሽ ማንኪያ አንድ ለብ ያለ ውሃ ውስጥ ጨምራላችሁ። ይሄንን ሁሌ ጧት ጧት ትጠጣላችሁ። ውጤቱን ለማየት በእርግጠኝነት ማለት እንትን ባይቻልም ግን minimum ለ60 ቀን ነው መጠቀም ያለባችሁ ውጤቱን ለማየት ማለት ነው። ከዛም በኋላ አልትራሳውንድ ነው የምትሰሩት። ሪፖርቱን እንግዲህ comment section ስር አስቀምጡልኝ በሚቀጥለው ማለት ነው። ይህንን ከሞከራችሁ በኋላ ሁለት ነገር ደግሞ እኛ ሀገር ውስጥ availability ያቸው በጣም limited የሆነው አንድ አምላ የሚባል በብዛት ህንድ ሀገር ነው የሚገኘው። እሱን ካገኛችሁ መጠቀም ትችላላችሁ። በጣም አሪፍ ነው ካገኛችሁ። ሁለተኛ የ bile salt የሚባል supplement አለ። እሱም ያው ይሄ image ኦቹን አማዞን ላይ search አድርጌ ያገኘኋቸው ነው። ካገኛችሁ እሱን መጠቀም ትችላላችሁ። ካላገኛችሁም ግን አሁን የነገርኳችሁን በደንብ ተከታትላችሁ ከተጠቀማችሁ every day ማለት ነው፣ ውጤቱን እንግዲህ 60 ቀን ውስጥ ነው የምትጠብቁት። ከ60 ቀን በኋላ አልትራሳውንድ ተሰርታችሁ ውጤቱን ማየት ትችላላችሁ። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። አመሰግናለሁ።